የሀብታሙና የሩሃማ ጉዳይ የሰሞንኛ መነጋገሪያ ርዕስት ነበር። በርካታ የማህበራዊ ሚዲያ አውታሮች ተቀዳሚ አጀንዳቸው አድርገው ስለ ጉዳዩ ተንትነዋል። መፍትሄ ብለው ያሰቡትንም ሐሳብ ሁሉ ለማጋራት ችለዋል። ይህንን አስገራሚ ታሪክ የሰሙ ታዳሚያን ደግሞ ልዩ ልዩ አስተያየቶችንም አቅርበዋል። አሁን ደግሞ በዚሁ ጉዳይ ላይ የተሰነዘረ መረጃ ይዘን መጥተናል። በርካቶችን ያስገረመችው ሩሃማ ሀብታሙን በሚመለከት ማስጠንቀቂያ ተልኮላታል። ማስጠንቀቂያው ምንድን ነው? ማንስ ላከው? እንነግራችኋለን። ሀብታሙ ካለበት የመከራ ሕይወት፣ የሞራል ስብራትና ችግር ሊወጣ የሚችልበት ብቸኛ መንገድም ተጠቁሟል። ምንድን ነው? እስከ ዝግጅታችን ፍጻሜ ብትከታተሉን የምናሳውቃችሁ ይሆናል። ጎራ ስቱዲዮን መርጣችሁ ስለምትከታተሉን እያመሰግንን ለቻናሉ አዲስ የሆናችሁ ደግሞ subscribe እንድታደርጉም በአክብሮት እንጠይቃለን። ወደ መሰናዶ እንለፍ። ሀብታሙ ብርሃኑ ይባላል። በአዲስ አበባ ከተማ ኳስ ሜዳ ተብሎ በሚጠራው ሰፈር የሚኖር፣ ከደግ ልቦናው በስተቀር ይሄ ነው ተብሎ የሚታይ ሀብትም ሆነ ንብረት የሌለው፣ ነገር ግን የፍቅርና የመውደድ ባለጸጋ ነው ይሉታል ውስጡን የተረዱ ሰዎች። ባሳለፍነው የሰይፉ ሾው ፕሮግራም የቀረበው የባለቤቱ ንግግር ይህንን ሁሉ የኢትዮጵያ ሕዝብ ያናወጠ ሆኖ ተገኝቷል። ቀደም ሲል በኩላሊት ህመም ስትሰቃይ የነበረችው እህታችን ሩሃማ በሰይፉ በኩል የሰጠችውን ቃለመጠይቅ አይተን ማንም በሌላት ሰዓት ህመሟን አስታሞ ከዚያም አልፎ ኩላሊቱን ሰጥቶ ከዚያም ተሻግሮ ሚስቱ አድርጎ ስለተቀበላት ደግ ሰው ሀብታሙ ብርሃኑ ስታወራን በእድለኝነቷ ተገረምን። በባሏ ደግነት ተደንቀን ሳናበቃም ብዙም ሳይቆይ የወንድማችን ሀብታሙ ቪዲዮ በቲክቶክ መንደር ተለቀቀም። ከዚያ ሁሉ ስቃይ ወጥታም ከሞት አፋፍ የተመለሰችው ሩሃማ ዛሬ እንዲህ አምሮባት ባሏን እንደምትወደው፣ አሁንም አብረው እንደሆኑ፣ ወልዳለት ልጅ ልታሳቅፈውና ልታስይዘው እንደምትፈልግ ውሸት በማይመስል ሙሉ confidence ተናገረች። እኛም ምንኛ መዋደድን ያደላቸው ናቸው ብለን ተደነቅን። ብዙዎችም የዓመቱ ምርጥ ባል እያሉ ሀብታሙን በተለያዩ ማህበራዊ ድረገጾች ላይ ማመስገን ጀመሩ። ያ የሚያምር ወጣት ያን ሁሉ ውለታ ቢውልላትም ዛሬ ግን ከስሎና ጠቁሮ ከሰውነት ተራ ወጥቶ ተቸግሬያለሁ፣ ከተለያየንም 3 ወር ሆኖናል፣ የሚረዳኝ የለም ሲል ተናገረ። ጉዳዩም አነጋጋሪ ሆኖ እጅግ አስገራሚ ሆነ። ሩሃማ የባሏን ትንሽዬ መልካም ነፍስ በምትፈልገው መስራት እንዴት ከበዳት የሚሉ ጥያቄዎች ተበራከቱ። በአብዛኛው ቤት ጓዳ ያለው የማስመሰልና በጥቅም ላይ የተመሰረተ ሕይወት ሳስብ ትዳርን እፈራዋለሁ የሚሉ ስጋቶች ያደረባቸው ሰዎች ሐሳባቸው መናገር ጀመሩ። ከዚያ በኋላም ሀብታሙ በሰጠበት ቃለ መጠይቅ ላይም ሆነ በቲክቶክ ሐሳቡን በሚለዋወጥባቸው ቆይታዎች ስለ ሩሃማ አንድም ክፉ ቃል ሳይወጣው መቆየቱ የበለጠ አስገራሚ ሰው እንዲባልም አድርጎታል። ብዙዎቻችን አይደለም እንዲህ ያለ መስዋዕትነት የከፈልንለት ሰው ሲርቀን ቀርቶም ጥቂት የስሜት መለወጥ፣ መጠነኛ የፊት ለውጥ ስንመለከት ብቻ አላስፈላጊ ንግግሮችን የምናዝረከርክ በርካቶች ነን። እርሱ ግን ስሟን በክፉ ማንሳት አልፈለገም። እንዲያውም ማንም እንዲናገራትም አልፈለገም። ይህም በልቡ የያዘውን ከፍ ያለ ፍቅር ጥግ፣ የውስጡን መልካምነትና ደግነት በሚገባ የሚገልጥና የሚያሳይ እውነት ሆኖ ተመዝግቦለታል። በዚህ መንደር ላይ በቀይ መስመር የተሰመረውና ትልቁ ጥያቄ ግን ሩሃማ ምንም እንዳልተፈጠረና አብረው እንደሚኖሩ አስመስላ ማቅረቧ ለምን አስፈለገ የሚለው ሆኗል። ተረጋግታና ጥሞና ወስዳ ስትመለስም ስለዚህ ጥያቄ ምላሽ እንደምትሰጥም የሚጠበቅ ነገር ሆኗል። የሆነው ሆኖ ወደ ተነሳንበት ጉዳይ እንንደርድርና ሩሃማ አደራ በሰማይ አደራ በምድር አንድ ነገር አድርጊ የሚሉ የልመናም የማስጠንቀቂያም ሐሳቦች እየተሰነዘሩ ይገኛሉ። ሀብታሙ አንቺን ስለሚወድሽ ስለሚያፈቅርሽ አንቺን በክፉ ቃላት መናገር የእርሱን መልካም ልቦና መጉዳት ስለሆነም አንቺን መሳደብ የሚሆን ማንቋሸሽ አንፈልግም ይላሉ የማህበራዊ ሚዲያ አስተያየቶች። አስተያየቶቹ ይቀጥላሉ። ነገር ግን ይህንን በደል በሀብታሙ ላይ የፈጸምኩት እንዲህ ስላደረገኝ ነው፣ እንዲህም ስለሆነ ነው በሚሉ ሐሳቦች በመምጣት ራስሽን ለመከላከል እንዳትሞክሪ አደራ በሰማይ አደራ በምድር የሚሉም ሐሳቦች ናቸው። በእንዲህ ያለ ሐሳብ ከመጣች ሚዲያዎችም ራሷን ለመከላከል የምታቀርባቸውን ሐሳቦችም ደግፋችሁ በፍጹም እንዳትመጡ አደራ የሚል ሐሳብ የታከለበትም ትልልቅ ማስጠንቀቂያ ነው። እነዚህ የማህበራዊ ሚዲያ ሐሳቦች ለዚህ ማስጠንቀቂያቸው የሚሰጡት ምክንያት ደግሞ ሀብታሙ እስካሁን ከተጎዳውና ከተሰበረው ስብራት የበለጠ ውስጡን የሚጎዳው ሊሆን ይችላል ብለው ስላመኑም ነው።
እነዚህ የማህበራዊ ሚዲያ ሀሳብ ሰጪዎች እንደሚሉት ከሆነም ለዚህ ሁሉ ነገር መፍትሄው አንድና አንድ ነገር ብቻ ነው ሲሉ ይጠቁማሉ። ይኸውም ሩሃማ በመጣችበት የሚዲያ አደባባይ ተመልሳ በመውጣትም መሬት ላይ ድፍት በማለት ይቅርታ መጠየቅ ብቻ ነው የሚል ነው። ሕይወትህን የሰጠኸኝ ባሌ ይቅርታህን እፈልጋለሁ ብለሽ እግሩ ላይ ወድቀሽ ይቅርታ ጠይቂው በማለትም ይጨምራሉ። ቀጠለም አልቀጠለም ሰላምን ማውረድ ይቅርታን ማድረግ ግን ተገቢ ነው የሚልም ሐሳብ ተጨምሮባቸዋል። መልእክቶቹ እንዳጠቃላይ ሀብታሙ በመልካምነቱ ሕይወቱን እንደሰጣት ሁሉ ሩሃማ ይህንን በማድረግ ሕይወቱን ልታተርፍለት ይገባል የሚሉ ቆንጠጥ ያሉ ሐሳቦችና መልእክቶችም ተሰራጭተዋል። ከዚህም ባለፈ ስለ ሀብታሙ ደግነት የተነገረበት የሰይፉ ሾውም ይሁን ሌሎች ሚዲያዎችም ከፍ ያለና የተጠናከረ ፕሮግራም በማዘጋጀትና በማስተባበር ሀብታሙን ከማመስገንም ባለፈ ሕይወቱ የሚቋቋምበትን፣ ኑሮ የሚሻሻልበትንና ከተዘፈቀበት አሳዛኝ የኑሮ አሮንቃም ሊወጣበት የሚገባ ነገር ማድረግ አለባቸው የሚሉም ናቸው። እንደምታውቁት ይህ ታሪክ ከተነገረ በኋላ ሀብታሙ በቲክቶክ መንደር ጎራ በማለት በተለያዩ ጊዜ ቀጥታ ውይይቶችን ያደርጋል። በዚህም ሰዎች ልዩ ልዩ ሐሳባቸውን ሲሰጡ ታስተውለናል። ከተሰጡት አስተያየቶች መካከል ግን ግሩም ሐሳብ ሆኖ ያገኘነውን እንንገራችሁ። ሀብታሙ ወደ ሚዲያ ሲቀርብ ለእርዳታ መቅረብ የለበትም፣ ይልቁንም የተፈጠረውን ነገር ወደ መልካም አጋጣሚ በመቀየር የተለያዩ ቪዲዮዎችን በመስራትና በቲክቶክ ማስታወቂያዎችን በማደን ሕይወቱን ሊለውጥ እንደሚገባም የሚያመላክቱ ናቸው። ይህ ለሀብታሙ የሚቻል ነገር ነው ወይ የሚለው ጥያቄ መነሳቱ አይቀርም። አዎ የሚቻል ነው የመደምደሚያ መልእክታችን ነው። ሀብታሙ ብርሃኑ ለፍቅር ሲል በደግነት ልቦናው ላደረገው መስዋዕትነት ሁሉ ከልብ እያመሰገንነው መሰናዷችንን እንቋጫለን። እናንተም የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እኛን መርጣችሁ ስለምትከታተሉ እያመሰገንናችሁ ከመሰናዷችን ደግሞ በተለይ ከሀብታሙና ከሩሃማ የህይወት ታሪክ በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን አትርሱ መልእክታችን ነው። መልካም ጊዜ ለእናንተ።